ደፍኔን ወዲያውኑ ስልኩን ከዘጋች በኋላ በጣም ልቧ ያዝናል። እጇ ስለደማ ወዲያውኑ እጇን ባፏ መምጣት ትጀምራለች። ምን ለማድረግ እዛ እንደምትሄድ ግራም ተጋብታለች። በረጅሙ ትተነፍሳለች። እንዴት ብላ ከኦዛን ጋር መላቀቅ እንዳለባት እያሰበች ነው ያለችው። በሌላ በኩል ስልኩን የዘጋው እንደዚህ ኦዛን ደግሞ በረጅሙ ይተነፍሳል። ምንም አይነት እድል እንደማይኖርሽ አውቃለሁ፣ መምጣትሽ ግድ ይላል እያለ ይናገራል። እንደዚሁ ከጀርባ የነበረው ቱና ደግሞ መልእክት ይገባለታል። ወዲያውኑ ቱና የት ነው ያለው? አሁኑኑ ማግኘት አለብህ፣ አዲስ ዜና ሊያገኛ ነው እያለ መልእክት የተላከለት ካሊን ያይ ጀመረ። ወዲያውኑ መልሶ እሱም ይለካል። አሊ መልእክት ይገባለታል። እሺ መጣሁ፣ ችግር የለም ጠብቀኝ የሚል መልእክት ነበረ። ወዲያውኑ እንደዚሁ መኪናውን እየነዳ ወደ ቦታ ይሄዳል። ወዲያውኑ ኩና ምን ሆነሃል? ቆየህ እንዲህ እያለ ይናገረዋል። ደርሷል ደርሷል አለቃ እያለ ያስቀምጥ ጀመር። ይኸው እያለ ይገናል። እንዴት ነህ ግን ደህና ነህ? ደህና ነኝ አለቃ፣ ሁሉ ሰላም ነው፣ አመሰግናለሁ እያለም ይመልስ ጀመረ። ወዲያውኑ ኦዛን ቀና ብሎ እያየ መልእክቱ ከማን የተላከልህ እየነበረ ነው። ያው ያወራነው ነገር ስለምንሰራው ስራ ነው። እንደዛ ነገር ነው። አዎ እንደዛ ነው። እስቲ ቁጭ በል እያለ ይናገረዋል። ወዲያውኑ ቱና መቀመጥ ይጀምራል። እኔ የእችን ስሙን የማየው ነገር አለ ቱና፣ የማመን ችግር እያየሁ ነው ያሉት። ምንድን ነው ችግር አለ? የተፈጠረ ነገር አለ? የሆኑ ነገሮች የተሰረቁ ነገሮች እንዳለ እየገባኝ ነው ያለው። እያንዳንዱ ነገሮች መከታተል እያቃተኝ ነው ያሉት። ኦዛን እኔ እኮ ግን እኔ እንደዛ እያልኩ አይደለም። እያንዳንዱ ነገሮች እንድትከታተልና እንድታይ ነው የምፈልገው። ተረዳኝ አይደለ? እኔም አለቃ እንዳልከኝ እኮ ሁሉ ነገር እያደረኩና እየተከታተልኩ ነው ያለሁት። እሺ እንደዛ ከሆነ እያንዳንዱ ስህተቶች ልሰራ የሚሆናል። ግን አለቃ እኔ እኮ ግን ለዚህ ነገሮች አውርተናል እና እያንዳንድ ነገሮችም እኮ አልገባኝም። የሰራው ነገር ምንድን ነው? እያንዳንዱ ስለ ኮማንደር አሊና ስለ ደፍኒን እያንዳንዱ ነገሮች እያየሁ ነው ያለሁት እና ያገኘው ነገር አለ? አዎ አለቃም። በመጨረሻም ዛሬ እንደ መረጃ እንደማገኝ ስለ ሁለቱም መረጃ አውቃለሁ። አንድ ፎቶ የሚያገኘሁት ነገር አለ እያለ ይናገር ጀመር። ስልኩን አውጥቶ ወዲያውኑ ይሰጥና ያሳየው ጀመር። ወዲያውኑ እንደዚህ የሰጠውን ፎቶ ማየት ይጀምራል። ወዲያውኑ እንደዚሁ ያህል ያንን ነገር ይህ ነገር ግን ከባድ ነገር እንዴት አገኘው? አሊ ኮምፒውተር ላይ ነው ሄጄ ገብቼ ወዲያውኑ ነው ፎቶ አንስቼ የመጣሁት። የሆነ ነገር እንዳለ እየተረዳሁ ነው ያለሁት። ለዛ ነው እንደዚህ መልእክት የደረሰልኝ እያለ ይናገር ጀመር። አሁን ገባኝ ገባኝ። እና አይጡ ማን ነው? ቆይ አበባ ስፍራው ጋር እንደዚህ እያስቸገረ ያለው ቆይ እያለም ይጠይቅ ጀመር። ወዲያውኑም አለቃ እሱን በፍጥነት ማወቅ የማይቀር ነው ሀሳብ እንዳይገባ እያለ ይናገር ጀመር። በመጨረሻም ደግሞ ከና እንደዚህ እያወራን ያለው ትልቅ የሆነ ገንዘብ ነው የሚመጣው። እውነቴን ነው የምልህ፣ ወደ ቀልብ ተመለስ፣ እየመጣሁ ነው፣ በቃ እንታያለን፣ ቻው ቻው እያለም ስልኩን ወዲያውኑ ይዘጋና የሮጠም ይገባ ጀመረ። አሊ በሌላ በኩል ወደ ኮማንደር ኬመንካ ያምርቷል። ወዲያውኑ ያያል ቱና መጨረሻ መልእክቱ ልኬለታለሁ እና መልእክቱ ልኮልኛል። እሺ ቆንጆ ቆንጆ፣ ምን አዲስ ነገር አለ? የተፈጠረ ነገር አዲስ ነገሮች አሉ? አዎ እያንዳንዱ ነገሮች ወደ ሚዛን የሚወስደው መንገድ ላይ የተፈጠሩ ነገሮች እንዳሉ ነገር አሉ። እያንዳንዱ system ኦች እያየን ያሉት ኮማንደሮች። አዎ ይገባኛል ይገባኛል፣ ሀሳብ እንዳይገባ እኔም አዲስ ነገሮች ያየሁት ነገሮች አሉ እንደገና እያለ እያወራ ያለ ቱና ይደውላል። ስልኩን ወዲያውኑ ያነሳል። Hello ቱና፣ አቤት እያነገረ በመጨረሻም እንደዚሁ ዝግጅቱ ላይ የሆነ ነገር የተፈጠረ ነገር ያለ ይመስላል። እንደማየው ከሆነ እያንዳንዱ ነገሮች እዛ ቦታ ጋር የተፈጠረውን ነገር አሊ እኔ እየጠረጠረኝ ነው ያለው ኦዛን እኔን እየጠረጠረኝ ነው ያለው። ቱና ቶ አሁን ያለሁት ከኮሚሽነር ሰሚና ያለሁት። ቆይ አንዴ እስቲ እየሰማ ነው ድጋሜ ንገረኝ። በመጨረሻም እንዴት ይሄ ሊሆን ይችላል? ቆይ እያለ ይናገር ጀመረ። አደገኛው ላይ እንዴት እንደዚህ ነገር ይፈጠራል? ግን ችግር የለውም እያንዳንዱ ነገሮች system ኡን ማየትና ማየት አለብን። ቶሎ በል ፎቶ መጨረሻም እያንዳንዱ ነገሮች እያየሁ ነው ያሉት። ኦዛን በመጨረሻም እኔን እየጠረጠረ ነው ያለው። ቱና ቆይ ቆይ ሁሉ ነገሮች እኛ እንከታተለን፣ አንተ ብቻ ግን ከዛ ውጣ እያለ ይናገር ጀመር። እሺ በመጨረሻም የኦዛን ነገር ለኔ ጥሩ። እሺ በመጨረሻም ስም ስጠኝ እስቲ ያ ሰውዬ የሚሸጠውን እያለም ይቀበል ጀመር። ከተቀበለም በኋላ ቀጥ ብሎ እንደዚሁ ሄደው ሰውየው መከታተል ይጀምራል። ከጀርባ ይከተለዋል። ይህ ሰውዬ ካርቲክ የሚባል አንድ የአደገኛ አዘዋዋሪ ሰው ነው። ከጀርባ እንደዚሁ ከተከተለ በኋላ የሚሄድበትን እያንዳንዱ ስፍራ ማየትና መቃኘት ይጀምራል። አሊ እንዲያየው በጣም ተጠንቅቆ ይከተለዋል። ወደ አንድ ቤት በመጨረሻ መግባት ይጀምራል።
ከገባም በኋላ ልክ እንዳየው ጸጉሩን እንደዚሁ ያስተካክልና አደገኛ እጽ እንደሚጠቀም ሰው ሆኖ በሩን ሄዶ ያንኳኳል። ወዲያውኑ በሩ ይከፈታል። ወዲያውኑ ይታየዋል። ሰላም፣ ማን ደግሞ አንተ እያለ ጠይቀዋል። ለስራ ነው የመጣሁት እዚህ እያለ ነገሩ። የምን ስራ? ምንድን ነው የምታወራው? ስራ የለም ከዚህ ጥፋ እያለ ሲናገረው እግሩን ይዞን ቆይ አንድ ወንድሜ ቆይ ቆይ አንዴ እንጂ በመጨረሻም ከልቤክ ነው የላከኝ ወደ አንተ እያለ ይናገር ጀመር። በመጨረሻም እያንዳንዱ ነገሮች ማድረግ ያለብን ነገር አለ። ከልቤክ ነው ያልከው? አዎ ከልቤክ ብዙ ነገሮች አሉ። ያው ይገባል አይደለም እና እያንዳንዱ ነገሮች እየተጠቁ እንደሆነ ከባባድ የሆኑ ነገሮችም እየሆኑ እንዳለ ታውቃለህ አይደለ? ኬልቤክ በመጨረሻም ጓደኛዬ ነው ምናምን ብሎ ነው ወደ አንተም የላከኝ። ገባህ አይደለ? በጣም ብዙ ነገር ስሮች አለን እና ከአንተ ጋር ሆነን እንደዚሁ ስራ እንድሰራ ነው። ይሄ እንዴት ሊሆን ይችላል? ዛሬ በመጨረሻ 4 ሰዓት ላይ ከባድ ነገር ይሆናል። በመጨረሻም እንድመጣ እፈልጋለሁ። ከዛ በኋላ እዛ እንኖራለን እያለ ሲያወራም ከጀርባ ኪሱ ውስጥ ሲገባ ተረጋጋ፣ ተረጋጋ፣ ገንዘቡን ነው ገንዘብ ለመክፈል እያለ ይናገር ጀመር። ወዲያውኑ ሽጉጡን መመለስ ይጀምራል። ወዲያውኑ እሺ በቃ ስልክህን ጻፈው እዚህ ላይ እያለ ይናገረዋል። ስልኩን ጽፏል። ይኸው እንካ በቃ እናወራለን። በቃ ዛሬ 4 ሰዓት ላይ ማታ ላይ ነው እንመጣለን። በቃ እዛ እንገናኛለን። ቻው ብሎ ወዲያውኑ እንዳቀር እንዳታመሽ ብሎ በሩን መዝጋት ይጀምራል። በመጨረሻም አሊ የሚፈልገውን አግኝተዋል። ቀጥ ብሎ መራመድ ይጀምራል። ከተራመደም በኋላ ቱና መጨረሻም እሺ፣ በመጨረሻም እያንዳንዱ ነገሮች አለ ዛሬ 4 ሰዓት ላይ እሺ እያለም ይናገርና ስልኩን ይዘጋው ጀመር። ወዲያውኑ እንደዚሁ ስልኩን ፊት ለፊቱ ነው። ይህ ነገር እርግጠኛ ነገር? አዎ እርግጠኛ ነኝ እያለም ይመልስ ጀመር። በመጨረሻም እሺ፣ በመጨረሻም ቱና እያንዳንዱ ነገሮች እያየሁ ነው ያለሁት። አዎ ምንም ይሁን ምንም የኔ ሰዎች እያንዳንዱ ቦታዎች እንዲከታተሉ እያደረኩ ነው ያለሁት። ምንም ሀሳብ እንዳይገባ አለቃ እያለ ይናገራል። እሺ እሺ፣ ማን እየሰረቀኝ እንደሆነ በመጨረሻ ያለው ጎበዝ ጎበዝ ጀግና እያለ ይናገር ጀመር። በመጨረሻ እያንዳንዱ ነገሮች ሁሉ ነገሮች እያየን ያለ ነው፣ ብዙ ነገሮች እየቀየርና እያየን እያለም ይናገር ጀመረ። በመጨረሻም ዛሬ ማታ ላይ ማን እንደሚመጣ እና አይኔ እያየ መቅጣት ነው የምፈልገው እያለ ይናገረው ጀመር። ቱና ችግር የለም እሺ፣ ሁሉ ነገር እናያለን። እሺ አሁን መሄድ ትችላለህ። ዛሬ እንግዳ ስለሚመጣብኝ በቃ እናወራለን ማታ ላይ እያለም ይናገረዋል። ከመርከቡ መውረድ ይጀምራል። ሌላ በኩል ደግሞ እንደዚሁ ቡና እየቀዳን ያለው እንደዚሁ ከማገገሙ የተነሳ ሙራት ያው ተዘጋጅቷል ቡናው እያለ ይናገራል። ኧረ በጣም እናመሰግናለን፣ በጣም ደስ ይላል እያለ ይላል። አመሰግናለሁ። ይሄ ቡና የማን ነው? እሷ ነው የኔ ነው እያለች አዝራ ስታወራ ድንገት ዞር ሲል ወዲያውኑ ከእጁ ያመልጥና ይሰበር ጀመር። ሙራት ሙራት፣ ደህና ነህ? ደህና ነህ? እንዳትንቀሳቀስ ቆይ እሺ፣ እሷ ታስተካክሎች ቆይ ቆይ ተው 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 ቆይ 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 እያሉ ይረባረቡበት ጀመር። ሙራት በጣም ስለታመመ በጣም መናደድ ጀምራል። ቆይ እኔ አደርገዋለሁ፣ በቃ ይበቃኛል፣ ተውኝ፣ በቃ ተውኝ፣ ተውኝ፣ በቃ ምንድን ነው ቆይ እንደዚህ ያደረጋችሁ ያላችሁት? ቆይ በቃ ተውኝ፣ እኔ እየመረረኝ ነው ያለው እያለ ይናገራል። መራመድ ይጀምራል። ሙራት ሙራት ቆይ ተረጋጋ፣ ለአንተ ብለን እኮ ነው፣ ምንም እኮ ያጠፋነው ነገር የለም እያለ ያደርጋል። እኔ ጅል ነኝ እንዴ? ቆይ ሁላችሁም በመጨረሻም እኮ እዩት እንዴት እየሆናችሁ ያላችሁት። ትንሽ ጊዜ ይፈልጋሉ በቃ ቆይ ውዴ እያለች ትከተላለች። ወዲያውኑ ሙራት ብላ አዝራ ስትከተል ቆይ እዛውኝ እዛውኝ ብላ በእጇ ትነግራትና ለብቻ ለማዋራት ትሞክራለች። ወዲያውኑ እንደዚሁ ትከተላለች። ውዴ ውዴ ቆይ ተረጋጋ፣ በጣም እኮ ከባድ የሆነ ቀዶ ሕክምና ስላረክ ነው እንደዚህ የምንጨነቀው። ለዛ እኮ ነው፣ ሌላ ምንም አይደለም። ቀስ በቀስ እኮ መትረፉ አይቀርም። ይሄ ነገር በጣም እያስጠላኝ ነው ያለው። ምን የሆነ ነገር የሞተ ሰው ያህል እየመሰለ ነው ያሉት። ምን እንደተፈጠረ እኮ ደህና እኮ ነህ እኮ። አይ አይ በመጨረሻም በኦዛን ምን እንደተፈጠረ አላውቅም። ቆይ ምንድን ነው? ቆይ ንገረኝ፣ ምንድን ነው የተፈጠረው ከኦዛን ጋር? ከቀዶ ሕክምና በኋላ ብዙ ነገሮችም እየተቀየሩ ነው ያሉት። እንዴት አድርገሽ ልታሳምን ይቻልሽ? ቆይ ንገረኝ። እሺ እነግርሃለሁ፣ እነግርሃለሁ። ቆይ ተረጋጋ፣ እነግርሃለሁ። ቆይ ውስጥ እንግባ እናወራለን። አይሆንም፣ አይሆንም፣ አይሆንም። አሁን ደግሞ አልፈልግም፣ ወደ ሆቴል መሄድ አለብኝ ያለም ወደ ሆቴል እንደዚሁ መራመድ ይቀጥላል። አዳና አዝራ በጣም ግራ ትጋባለች። እርስ በርስ ይተያያሉ። ወዲያው ነይ አይዞሽ፣ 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 እሺ አይዞሽ፣ አታልቅሺ፣ ሁሉ ነገሮች በጊዜ ሂደት ይስተካከላል፣ አይዞሽ እያለች ትነግራታለች። አይዞሽ እሺ እሺ እያለች እያወራች ይተቃቀፉና ወዲያውኑ ወዲያውኑ ዞር ይላሉ። ኡፍ ታሪክ ደግሞ የት ነው ያረከው እያለች ደግሞ ትሄድ ጀመር። በሩን ለመክፈት ዴኒስ ወደ በሯ ጋር እየቀናች እያለ ከጀርባ አይኩት ይመጣል። እህቴ ዴኒዝ እያለ ይጠራታል። ክቡ ትላለች። አስደነገጥከኝ እያለች ትጠራለች። አዝራ ልትሄድ ነው የፈለገው? አይ አይ አንቺን ለማውራት ነው የመጣሁት እያለ ይናገር ጀመር። እዛ ጋር ቁጭ ብዬ እጠብቅሻለሁ እያለ ይናገራትና ወዲያውኑ ይሄዳል። እሷ ቁልፏን አንስታ ግራ እየተጋባች ወደ መናፈሻ ጋር ሄዳ ትቀመጥ ጀመር። እሺ በጣም ጊዜሽ መጫወት አልፈልግም፣ ግን ያው የመጣው ስለ አባቴ ነው እያንዳንዱ ነገሮች ስለማቅ እያለ ይናገር ጀመር። አልገባኝም፣ ስለምንድን ነው የምታውቀው እያለች ሁሉ ነገር አውቃለሁ። እያንዳንዱ ነገሮች እንዴት እያንዳንዱ ነገሮች ከእሱ ጋር የፈጠራችሁት ግንኙነት እንዴት እንደተጀመረ እንዴት እንደነበረ እያንዳንዱ ነገሮች አውቃለሁ። ከዛ በኋላ መጨረሻው እንዴት ሆኖ እንዳለቀ አውቃለሁ፣ እንዳለ ነገር ማለት ነው እያለ ይናገራል። ነገር ግን እኔ አባቴን እንዴት ብዬ እንደምቆጣጠር አላውቅም። የሚያደርገውን ነገር ከባድ እንደሆነ ይገባኛል፣ ግን እያንዳንዱ ነገሮች በጊዜ ሂደት እንደሚሄድም አውቃለሁ። አይኩት እያለች ትንተባተባለች። ማለቴ አንተ እንደምታስበው አይደለም እያለች እውነት ነው የምልህ። አይ ሁሉ ነገር አውቃለሁ፣ ምንም እንዳትዋሽኝ፣ እያንዳንዱ ነገሮች አውቃለሁ። እንዲሁም ካስታውሽ ያኔ ካስታውሽ የቀኑ የልጅሽ እርግዝና ጊዜ ሆቴሉ እኛ ጋር የተፈጠረ ጊዜ ያኔ የመጨረሻም አባቴ ለዝግጅት ያደረገ ነገር ጊዜ እንደዚሁ ያን ጊዜ ፎቶ ሊያወጣ ነበርና ቪዲዮም ሊያወጣ ነበር ያንቺን የሱን ያኔ እኔ ነኝ ደርሼ ተቋሜ እያንዳንዱ ነገሮች ያቆምኩት። እኔ ከናንን እወደዋለሁ፣ ምክንያቱም ጥሩ ሰው ነው። ግን ከጎኑ ያሉት ሰዎች ደግሞ እባብ እየሆኑ እያየሁ ነው ያለሁት። እንደዚህ ነገሮች እሱ ላይ እንዲፈጠርም አልፈልግም እያለ ይናገራል። ስለዚህ እያንዳንዱ ነገሮች እህቴ መናገር አለብሽ። አይ ካልሽ እኔ እናገራለሁ። አይኮት ይበቃል፣ እባክህ እንደዚህ አቁም፣ እባክህ እባክህ የሆነ ነገር ይፈጠራል። አይ አይ መናገር አለበት፣ አባቴን አውቀዋለሁ እያለ ይናገር ጀመረ። ስለዚህ ይህን ነገር ማቆም አለብሽም እያለ ይናገራታል። አንቺ በመጨረሻም ይሄ ልጅ የአባቴ የሚሆን የከናንን ምንም አውቀው ነገር የለም፣ እሱን ፈጣሪ ነው ያውቀው። መጨረሻም ግን ከናን እያንዳንዱ ነገሮች ማወቅ ያለበት ነገሮች እየተረዳው ነው ያሉት። እባክህ እባክህ ይህ ልጅ የአባት አይደለም፣ የእውነት ነው አይኩት የምን ነው ምልክ፣ እባክህ እየጎዳህ ነው ያለው እያለች ነገር ያለች። አንቺ ትነግሪዋለሽ ወይ እኔ እነግረዋለሁ፣ በቃ እንደዛ ነው የሚሆነው ብሎ ይናገራል። ከዛ በኋላ ሁሉ ነገር ውሸቶች ማብቃት አለበት ብሎ ቀጥ ብሎ ዞር ይል ጀመር። መተንፈስ ያቅታል። ዴኒዝ ፈጣሪ ሆይ ወይኔ አበቃልኝ አበቃልኝ፣ ወይኔ ፈጣሪ ሆይ እያለች ለብቻዋ ግራ እየተጋባች እንደዚህ መተንፈስ ያቅታታል። በሌላ በኩል ደፍኒን ቀጥ ብላ ወደ መርከቡ ጋር መርታለች። ኦዛን ምግቡን አዘጋጅቷል። ወዲያውኑ ዞር ሲላታል መጣሽ፣ እንኳን ደህና መጣሽ ነይ እያለ ይናገራታል። ቀጥም ብላ ወደ መርከቡ ትታለች። በመጨረሻም ደስ የሚል ነገሮች ያው ለመጀመሪያ ጊዜ ጠረጴዛ ያስተካከልኩት እኔ ነው እና በጣም ቆንጆ ቆንጆ ነገሮች ሰርቼ ነው ያደረኩት እና እንደምታየው ነው ነይ ቁጭ እያለ ይናገራታል። ወዲያውኑ እንደዚሁ ሄዳ ትቀመጣለች። እጇን አጣምራ ግራ ይጋባለች። ወይን ቀላ ያለ ነገር ያመጣና እንደዚሁ ብርጭቆ ላይ መቅዳት ይጀምራል። ውድ ትወጂዋለሽ ጠጪ እያለ ይናገራል። ለራሱም ይቀዳል። ወዲያውኑ እየጠጣ ነው። ጨርሻም በጣም የምወደው መጠጥ ነው መጠጥ እያለ ይናገር ጀመር። ወዲያውኑ መቼም ልረሳው አልቻልኩም ደፍኔን ያ ቀን የተፈጠረውን ነገር አንድ ላይ ሆነን ያደረግነውን ነገር የአንዳንዱ ነገሮች እያለ ይታካል። በመጨረሻም እንደዚህ እጄ አቅፌሽ ምናምን የተፈጠረው ነገር ሁለታችንም የምንረሳው አይመስለኝም እያለም ይናገር ጀመረ። ወዲያውኑ ቆይ ቆይ ኦዛን ቃል ገብቼ ነበር እኮ አይደለ ለአንተ እኔ ከአንተ ጎን እንደሆንኩ ተናግሬያለሁ አይደል? ግን እንደዚህ ነገር እንድትጫነኝ አልፈልግም። ተረዳኝ አይደል እንዴ? ሁሉ ነገሮች ማውቀውን እየነገርኩ ነው ያለሁት። ስለዚህ የምፈልገኝ ነገር ለምን እንደሆነ ንገረኝና ከዚህ ልጥፋ። ቆይ ቆይ ማውራት ያለብን ነገሮች አሉ። ምንድን ነው አሊያስጨንቅሽ ነገር አለ እንዴ? ስለሱ ምንድን ነው? በጣም የብዙ ነገሮች እየተፈጠሩ ነው ያሉት። ያ ጭንቅላቱ ቆንጆ እንደሆነ አውቃለሁ። ለምንድን ነው እያወራ ያለው? ቆይ ምንድን ነው እያወራሽ ያለሽ አንቺ? ቆይ መጨረሻም እያንዳንዱ ነገሮች እኮ የሚፈጠሩትን እያየሁና የተገነዘብኩ ነው ያለሁት እያለ ይናገር ጀመረ። መጨረሻም መደወል ነበረብኝ እና እያንዳንዱ ነገሮችን ማየት እንደነበረብኝ ለሁለታችን ግን ቆንጆ የሚሆኑ ነገር ያለብኝ እያለ ሲያወራ ቢላውን ታነሳና እጁ አካባቢ ጋር ትሰካው ጀመር። እሷም ተኮሳትራ አይን አይኑን ታያለች። በጣም ደጋግሜ እየነገርኩ ነው ያለሁት።
እኔ ከአንተ ጋር በመጨረሻም ተስማምቼ ሁሉ ነገሮች እያረኩ ነው ያለሁት። አንተ በመጨረሻም ስላረክልኝ እያንዳንዱ ነገሮች ሙራትን ህይወቱን ስላዳንክልኝ እኔም ለአንተ ሁሉ ነገሮች እንደማረግ ቃል ገብቻለሁ። ነገር ግን ከአሊና ከዛ ሆቴልና ከዛ ቤተሰብ መራቅ አለብህ። ገባክ? ምንድን ነው? ቆይ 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 ስለ አሊ ሳውራ መናደድ እየጀመርሽ ነው ያለሁት። ምንድን ነው? ምንድን ነው? ወደ ቤተሰቦቹ ጋር እየተጠጋሽ ያለ ይመስለኛል። የተፈጠረ ነገር አለ እንዴ? እያለ ይጠይቃት ጀመር። ወዲያውኑ እንደዚህ እርስ በርስ የተያዩ ሁሉ ነገሮችን አፍጥጣ እያየች ምንድን ነው አንድ ላይ መሆን አቃታችሁ እንዴ? ኦዛን እውነቴን ነው የምልህ ጭንቅላትህ ታሟል። በቃ ከአሊ ራቅ ብላ ተናግራ ቀጥ ብላ ከመርከቡ ትወርድ ጀመር። እሱ ወይኑን እያነሳ ቢላውንም የተሰካውን ከነቀ በኋላ ምግቡን መብላቱን ይቀጥላል። ወደ ሆቴል ከተመለሰች በኋላ በሩ ጋር ደርሳ በሩ ልክ ልክ ከፍተው ስትል የአሊን ድምጽ ከውስጥ ሙራት እያለ ሲያዋራ ያለውን ነገር ትሰማ ጀመር። ወዲያውኑም እንደሰማች እዛው ቆም ትላለች። ሙራት እባክህ ወደ ቀልብህ ተመለስ። እውነቴን ነው የምልህ እንደዚህ በቀላሉ መናደድ የለብህም። እንደዚህ አይነት ሰው አይደለም። ይገባል አይደለም? በጣም ብዙ ሰዎችን አሳስበሃል። በጣም ብዙ ሰው እንደሚጨነቅ ለማወቅ አለብህ። ተረዳህ አይደለም? ግን ያን ነገሮች ያው የሚፈጠሩ ነገሮች አሉ። ያው ባህሪን ማስተካከል አለብህ። እውነቴን ነው የምልህ እንደ ሽጉጥ ጥይት መሆን የለብህም። ተረዳኸኝ? እያለ ይናገር ጀመር። አይገባኝም። እውነቴን ነው የምልህ በጣም ግራ ተጋብቻለሁ። እውነቴን ነው የምልህ ወንድሜ፣ እዛ ሆቴል ውስጥ መጨረሻ ሁሉም ሰው የሆነ ለመሞት ያለ ያክል የሚመስለው ሁሉም ሰው ያስፈራኝ መጥቷል። እውነቴን ነው የምልህ። በመጨረሻም ከእጅ አምልጦ አንድ የሚሆን ብርጭቆ ነው የወደቀው። ግን በመጨረሻም ዓለም እየጠፋ እየወደቀ ያለ የሚመስላችሁ እያለም ይናገር ጀመረ። ወዲያው ነው የውስጡን ነው የሚሰማው። አሊ ይህን ከሰማ በኋላ ካለበት ይነሳል። ብርጭቆ ያነሳና እንካ እንካ እያለ ይናገር ጀመረ። እንካ ውሰደው እያለ ነገር እንካ ውሰደው እንካ እያለ ይናገረው ጀመረ። በዛኛው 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 ያኛው እጅ ጠንካራ አይደለም እንካ ያዘው እያለ ይናገረዋል። እሺ ተነስ አሁን ተነስ ካለበት ሙራት ተነስ እንጂ ተነስ እያለ ይናገረዋል። ደፍኔን እያንዳንዱ ነገሮችን እያዳመጠች ነው ያለችው። እዛ ግንብ ጋር ወስደህ ወርውረው እያለ ይናገር ጀመር። ወርውረው እንጂ ወርውረው፣ ስበረው እንጂ ቶሎ በል እያለ ይናገራል። ወርውረው ወርውረው ሙራት ወርውረውና ስበረው እያለ እንደዚህ ይናገራል። ቶሎ በል እንጂ ሙራት ሙራት ቶሎ በል እንጂ ወርውረው እንጂ እያለ ይናገር ጀመር። ወዲያውኑ ይወርና ይሰብረው ጀመር። በቃ አበቃ አበቃ እዮ አበቃ አሁን እንዴት ነህ እያለ ይናገራል። ቆንጆ ነው ደህና ነኝ እያለ ደስታ ተሰማክ? አዎ እያለ ይናገር ጀመር። ቆንጆ በቃ እንደዛ ነው መሆን ያለብህ። እሺ ምንም ይሁን ምንም አሁን የሚያዝ አለብህ፣ ራስን ማጠንከር አለብህ። ከዛ በኋላ እያንዳንዱ ነገሮች ያው ገባ አይደለ? ሁሉም ሰው ያው ሲሰበር ምንም ነገር እንደማይቆጠር እንዳስተሰቡ እፈልጋለሁ። ወደ ሀገር መመለስ አለብህ። ለራስ ብሎ ነው ሁሉም ሰው እንደዚህ የሚጨነቀው። እሺ እያለ ነገር ጀመር። እሺ ያዘው እሺ ስክስክስክስ እያለም ጎበዝ ናቀፈኝ እያለም ይተቃቀፉና አመሰግናለሁ ወንድም እያለ ይናገረዋል። እኔም አመሰግናለሁ እያለም ይናገረውና በቃ ረፍት አድርግ ብሎም ከተናገረው በኋላ በሩን ከፍቶ ሊወጣ ሲል ይቅርታ ሙራትን ለማየት መጥቼ ነበር እያለች ታስመስላለች። አሁን ደህና ነው ደህና ነው፣ አይዞሽ አታስቢ ደህና ነው እያለ ይናገር ጀመር። አመሰግናለሁ እሺ እያለ ይናገር ጀመር። አይሌም ይታያሉ። ወዲያውኑ በፍቅር ያበዱ ይመስላሉ። በቃ እያለ እኔም ልሂድ በቃ እሺ ቻው እያለች ግራ እየተጋቡ ቀጥ ብሎ ዞር ይላል። በሩን ከገባች ከዘጋች በኋላ እንደዚሁ አይቷት ዞር ማለቱን ይቀጥላል። በሌላ በኩል ደግሞ እንደዚሁ አመሻሽ ላይ ኡፍ ዛሬ ደግሞ በጣም ብዙ ስራ አለብኝ እያለች ወደ ኩሽና ዛራ እየገባች ነው ያለችው። ወዲያውኑ እሺ እያንዳንዱ ነገሮች እሰራለሁ እኔ እያለች እንደዚሁ ታያለች። ወዲያውኑ ድስት ነገር ታይና ድስቱን እንደዚሁ ካወጣች በኋላ ሲከፍተው አበባ ሞልቶታል። ግራ ተጋባለች። አአ ምንድን ነው ደግሞ ይሄ እያለች ታወራለች። አይ እያለች ታሸተዋለች። የተጻፈው ነው ማየት ትቀጥላለች። የተጻፈውን ታያለች። ወዲያውኑ ሽንኩርት ጋር የተቀመጠ ነገር አለ የሚል ነገር ነው። መሳቢያን ትከፍትና ሽንኩርቱን ስከፍተው አንድ ወረቀት ታይ ጀመር። ወዲያውኑ እንደዚሁ ስከፍተው ሁለት ቀለበቶች አሉ። አአ ፈጣሪ ሆይ ወይኔ በጣም ነው የሚያምሩት እያለች ትል ጀመር። ወዲያውኑ እያየች ያለ ገመዱን ተከታዩ የሚል ጽሑፍ ታያለች። ግራ እየተጋባች አሀ እሺ እሺ እያለች ወዲያውኑ ገመዱን እየሳበች ከተብላ ስትሄድ ቀና ብላ በመጨረሻ መጨረሻው ገመድ ጋር ስትሄድ የምትወደው ልብስ ታያለች። አይ ሀሰን በጣም ውድ ልብስ ነበረ እኮ እያለች ታወራ ጀመር። በጣም ውድ ነበረ ከአንቺ ግን አይበልጥም እያለ ሲናገር ከጀርባ መጥቶ ዘላ ትጠመጠምበታለች። ጸጉሯን ያሸቷል በደስታ ደስ ይላል። ኡፍ እያለ ያወራ ጀመር። በፍቅር አብዷል። አንቺ የኔ ዓለም ነሽ፣ ስለዚህ ለአንቺ እያንዳንዱ ነገሮችን አደርጋለሁ ዛህራ። ግን እኮ በጣም እኮ ውድ ነበረ፣ እንደዚህ ማድረግ አልፈለግም ነበር። አበባዎቹም ግን በጣም ወድጆ ነበረ። በቃ ተይው፣ በቃ ተይው፣ በቃ አሁን በመጨረሻም ለቀለበታችን የሚሆን ልብስ ነው። አንቺ ብቻ እንድትወጂው ብቻ ነው ፈልገው። በጣም አመሰግናለሁ። ቆይ ተይው፣ እኔ ያነሳዋለሁ ቀለበቱን ተይው እያለ ይናገር ጀመር። ወደሽዋል አይደለ? ያው ያው እያለች ግራ ትጋባለች። ይሳሳቃሉ። በጣም በፈገግታ እርስ በርስ ይታያሉ። በፍቅር እያበዱና እየጨለሉን ያሉት ሁለቱም ዛህራና ሀሰን። በሌላ በኩል ቀጥ ብላ ወደ መናፈሻው ጋር ትቀመጣለች። ውስጥ ላይ አሊ ያደረገው ነገር ትዝ ይላታል። ሰማይ ሰማዩን ታያለች። በረጅሙ ትተነፍሳለች። ስልኳን ታወጣና ወዲያውኑ መልእክት ለአሊ ለመላክ ታስባለች። አሊ በሌላ በኩል 4 ሰዓት ላይ የተባለውን ነገር ለማግኘት ብሎ ቀጥ ብሎ ሄዷል። ቦታውም ደርሷል። ከመኪናው መውረድ ይጀምራል። ኮፍያውን አድርጓል። መልእክት ወዲያውኑ ይገባል ጀመር። አመሰግናለሁ ሙራት በጣም ደህና ነው እያለ እኔም ደህና ነኝ አንተስ የሚል መልእክት ነበር የላከለት። ቆንጆ እኔም ደህና ነኝ፣ በቃ እኔ አንቺን ማስጨነቅ አልፈልግም ለዛ ነው እያለ መልእክት ይልክና ወዲያውኑ ስልኩን ከቶ ቀጥ ብሎም ወደ ቦታው ይራመድ ጀመር። ወደ ዩቲዩብ ቻናሎች ሰዎች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ዴኒስ በመጨረሻም እንደዚሁ ለከናን ትናገራለች ወይስ ዴኒስ ቀጥ ብላ ሄዳ ከስርዓት ጋር ታወራለች? አይኩት ይህን ነገር አሳልፎ ለከናን ይሰጣል። በሌላ በኩልስ እንደዚሁ የከናን ነገርስ ይሄን መረጃ አደገኛ እጽ እያወጣ ያለው ሊያዝ ይችላል። ቦዛን ሲያዝስ ምን ሊፈጠር ይችላል? ሊሞት ይችላል። አሊ እንዳሰበው ሄዶ በሰላም ይሳካለታል ወይስ እንደዚሁ የተኩስ ድምጽ ሊሰማ ይችላል ወይ? በሌላ በኩልስ የሙራት ነገር እንደዚሁ ቶሎ ማገገሙን ይቀጥላል ወይስ እንዴት ነው የሚሆነው የሚሉትና የዛህራና የሀሰን ሰርግስ መቼ ላይ ነው የሚሆነው የሚሉትና እንደዚሁ ሌሎችን በርካታ ትዕይንቶችን ጀምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like ካደረጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።